አዲስ 1879።
ውድ የአዲስ 1879 አድማጮች እንዲህ ሆነላችሁ። በጨፈቃ ሰፈር የሚኖረው ጋሽ ወገኔ ቅዳሜ ዕለት ምሽት ከእንቁርቁሪት ከፍ ብሎ በሚገኝ ጠላ ቤት የሚወደውን አሳማ ይዞ ይገባል። ባለ ጠላ ቤቷ ወይኒቱ ስለወለደች ደንበኞቹን እያስተናገደ የነበረው የባለጠላ ቤቷ የወይኒቱ ባለቤት ነበር። የባለጠላ ቤቷ ባለቤት በጣም ጠንቃቃና የጉጉት ዓይን ያለው አይነት ሰው ነው። ጋሽ ወገኔ ይዞት የመጣው አሳማ አንድ እግሩ በእንጨት የተጠገነ ነው። ይህንን የጠላ ቤቷ ባለቤት አይቷል። ወዲያው ወደ ጋሽ ወገኔ ሄዶ እንዲህ አለው፣ ይህ አሳማ ምን ሆኖ ነው አንድ እግሩ አለው። ጋሽ ወገኔም አንድ ጣሳ ጠላ ከሰጠኸኝ ስለዚህ ልዩ ባህሪ ስላለው አሳማ ታሪክ እነግርሃለሁ አለው። የጠላ ቤቷ ባለቤትም መልካም ጥሩ ታሪክ የሚወጣው ስለመሰለኝ እንካ አንድ ጣሳ ጠላና ታሪኩን ትነግረኛለህ አለና አንድ ጣሳ ጠላ አቀረበለት። ስለዚህ ተአምረኛ አሳማ ልንገርህ አለና ጀመረ ጋሽ ወገኔ። ይህ አሳማ በጣም ልዩ አሳማ ነው። አንድ ማታ ከአንድ ዓመት በፊት ገደማ ድንገት ቤቴ በእሳት ተያያዘ። ይሄኔ ይህ አሳማ ከበረቱ በርግዶ ወጣና ወደ ቤቴ መጣ። ሁለቱን ልጆቼን ተሸክሞ ይዟቸው ወጣ። እኔና ሚስቴንም ሰላም ወደ ሆነው ስፍራ ይዞን ወጣ። ስለዚህ ቤተሰቤንና ሕይወቴን አዳነልኝ ማለት ነው ብሎ መለሰለት። የጠላ ቤቷ ባለቤትም በታሪኩ ተገርሞ በጣም የሚገርም ጉድ ነው፣ ግን ለምን አንድ እግሩ እንጨት ሆነ አለና ደግሞ ጠየቀው። ጋሽ ወገኔም አንድ ጣሳ ጠላ ደግመህ ከጋበዝከኝ የዚህን ተአምረኛ አሳማ ታሪክ እነግርሃለሁ አለው። የጠላ ቤቷ ባለቤትም ምስጢሩን ለማወቅ በጣም ጓጓ። ካረከው ጥሩ ብሎ እንደገና አንድ ጣሳ ጠላ ጨመረለት። ጋሽ ወገኔም ከኔ ቤት ጀርባ አንድ ሐይቅ አለ። ከዕለታት አንድ ቀን ጀልባ ይዤ ልቀዝፍ ወጥቻለሁ። ድንገት ማዕበል መጥቶ ጀልባዋ ተገለባበጠች። እኔ እጀልባዋ ወለል ላይ ተፈጠፈጥኩ። ከዚያ ወዲያ መዋኘት አልቻልኩም። ይሄ አሳማ ያንን አውቆ በረቱን በርግዶ ወጥቶ ወደ እኔ ዋኝቶ መጥቶ ወደ ሐይቁ ዳርቻ ወሰደኝ። መተንፈስ አቅቶኝ አሸዋው ላይ ተንጋለልኩኝ። ከዚያ ወደ ቤቴ ሄዶ ባለቤቴን ቀስቅሶ ይዟት መጣ። እሷ ትንፋሽ መግባኝ ነፍሴን ዘራው። ይሄ አሳማ ሕይወቴን አዳነልኝ እልሃለሁ አለው። የጠላ ቤቷ ባለቤት በጣም ተደንቆ ግን በመጠኑ ትዕግስት አጥቶ በጣም አስደናቂ ትንግርት ነው፣ ግን የአንድ እግሩ እንጨት መሆን ምስጢር ትርጉሙ ምንድን ነው አልና ጠየቀው። ጋሽ ወገኔም አንድ ሌላ ጣሳ ጠላ ጋብዘኝና እነግርሃለሁ አለው። የጠላ ቤቷ ባለቤትም ወሬውን ለመስማት በፍጥነት ቀዳለት። ስለዚህ ተአምረኛ አሳማ አሁን ልንገርህ። ባለፈው ሳምንት ከፍተኛ አውሎ ንፋስ ተነስቶ እኔ ለመሸሽ ከቤት ለመውጣት ስሞክር አዳለጠኝና ወደቅኩኝ። ይህ አሳማ ከበረቱ በርግዶ ወጥቶ እየጎተተ አውጥቶኝ ከአውሎ ንፋሱ ተረፍኩኝ እልሃለሁ ብሎ አጫወተው። የጠላ ቤቷ ባለቤት ይሄ የመጨረሻው ተአምር መሆን አለበት ብሎ ይገርማል፣ ተአምረኛ አሳማ ነው ባክህ፣ ከእሳት ከውሃና ከአውሎ ንፋስ አዳነህ፣ ግን ይሄ የእንጨት እግሩ ከየት መጣ ብሎ ጠየቀው። ጋሽ ወገኔም በመጨረሻ እንዲህ ያለውን ተአምረኛ አሳማ እኮ ሁሉንም በአንድ ጊዜ አትበላውም፣ ቀስ ቀስ እያልክ ትንሽ ትንሽ ብልቱን እየለየህ ነው መብላት ያለብህ አለው። ውድ የአዲስ 1879 አድማጮች፣ ለአገር ባለውለታ የሆኑትን ሰዎች በምንም አይነት ውለታቸውን መርሳት አይገባንም። ሁሉም ዜጋ የየራሱ ድርሻ አለውና ያንን አስተዋጽኦውን አለመርሳት ብልህነት ነው። የተሻለና የበለጠ ያገለገለን ዜጋ ደግሞ የተሻለ ዕውቅና መስጠት ይገባናል። ይህ ሥራ ለሰሪው እሾህ ላጣሪው አይነት መንገድ ነው። ስለሆነም የሀገርን የእድገት መንፈስ የሚያጸና ነው። የባለውለታዎቻችንን ውለታ በመክፈል ነቅተን እንሥራ። ይህንንማ መቻጣ ነው። ሁሌም ባለውለታዎቻችንን እያስታወስን እያመሰገንን ለውለታቸው ብድር እየከፈልን እዚህ ደርሰናል። ወደፊትም በዚሁ እንቀጥላለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ሥራ እንሥራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅታችንን አድምጠው አስተያየቶን ይስጡን። የእውነት ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙን የሚያዙ። ይህን ታሪክ ሰምተው ዛም እንዳይሉ ለወዳጅ ዘመደው ያጋሩ። እርሰው በነካጆ ዘ የሚለውን የጣት ምልክት እነካ እነካ ማድረግን እንዳይዘነጉ ከልብ እናመሰግናለን። በቀጣይ ታሪክ እንገናኛለን። ባርኔጣችንን ከፍ አድርገናል። ምስጋናችንን ከልብ አቅርበናል። እናመሰግናለን።
አዲስ 1879።